የ2018 እንግዲህ እህትና ወንድም prank ሀ ብለነዋል። እሷ ሁ ብላ ትቀጥለዋለች። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ። ከዚህ በፊት ሀይሚ እንግዲህ ስማርትን ማለት ሀብሌን ሰርቀሸዋል ብላ እንግዲህ prank አድርጋ አስለቅሳታለች። እንግዲህ ዛሬ እንደምታዩት ብሩኬና ስማርት ብዙ ጊዜ ሀይሚን እየተመሰጣጠሩ prank ያደርጓታል። ምንድነው prank ያደረጉበት ምክንያት? እንግዲህ ስማርት መጠጥ ቤት ሂዳ ብሩኬ ደርሶባት እንዴት እንደዚህ ታደርጊያለሽ ብሎ ማለት መቷት አፍንጫዋ ደምቶ ምናምን እንግዲህ ይሄንን በማስመልከት prank አድርገዋታል ሀይሚን ማለት ነው። ይሄንን ያደረጉበት ምክንያት ብሩኬ ትምህርት ትወስዱበታላችሁ። እንደዚህ አይነት ነገር እህታችሁ እንኳን እንደዚህ አይነት ነገር ቢያጋጥማችሁ ትዕግስተኛ ሆናችሁ ሁሉን ነገር አጣርታችሁ እሷን ሳትጎዱ እሷን ለመምከር ወይም እሷን ለማረጋጋት መሞከር እንጂ እንደዚህ አይነት አደጋ እህታችሁ ላይ ወይም ደግሞ ፍቅረኛችሁ ጋር አደጋ መድረስ እንደሌለባችሁ ነው ብሎ ትምህርት ለማስተማር ያክል ነው ሲናገርም የነበረው። በቃ ብዙ ነገር አስበን አውጥተን አውርደን ትምህርት ይሆናል ብለን ነው ቪዲዮ የምንሰራው ተመካክረን የሚል ነበርና ብዙ በነገራችን ላይ ብዙ ዩቲዩበሮች ከዚህ በፊትም እንደዚህ አይነት challenge ይሰሩበታል፣ እውነት ለመናገር ማለት ነው። እነ ብሩክን ብቻ ሳይሆን በቃ እንደውም ኩረጃ ማለት ከአንዱ ታዩና እኛስ እንደዚህ ብናረግ፣ አስተማሪ ነገር ከሆነ እኛስ እንደዚህ ብናረግ ተብሎ ከአንዱ YouTuber እንኳን አይቶ ብዙ ነገር አሁን ቲክቶክ ላይም ውጪ የሚሰሩ ሰዎች አንዳንድ አስተማሪ የሆነ ነገር ያንን ነገር ተመልክቶ ብዙ ሌላም የኛ ሀገር ቲክቶከሮች የሚሰሩ አሉ። እና ልክ እነ ብሩኬም እንደዛ ነው የሰሩት። ለመጀመሪያ ጊዜ አይደለም፣ ብዙ ዩቲዩበሮች ሰርተውበታል። አስተማሪ ነው እውነት ለመናገር። በጥቅሉ ብሩኬ ሲል የነበረው ትዕግስት ይኖራችሁ፣ ለሁሉም ነገር ትዕግስት አስፈላጊ ነው። ዘላችሁ ባያችሁት ነገር አደጋ አለማድረስ ነው የሚል ነበረ። እና ያው እንግዲህ ሀይሚዬ ስትመጣ ስማርት ደም በደም ሆና ስታያት ምን ሆነሽ ነው ብላ ደነገጠች። ያው ብሩኬ ወደ ቡታጅራ ሊልከኝ ነው፣ ከመጠጥ ቤት ከሆነ ልጅ ጋር አይቶኝ እንደዚህ አድርጎ አደጋ ደረሰብኝ መታኝ የሚል ምላሽ ነበረ። እና አይዞሽ በቃ እኔ ቤት ትሆኛለሽ የሚል ነበር። ሀይሚ እንደዛ ስትላት ያው ብሩኬ መጣ። ብሩኬ ደግሞ ተነሽ ውጭ ከቤቴ፣ አንቺ ምን ለምን መጣሽ የሚል ነበረ ምላሽ የነበረው። ልወጣል ነው ተረጋጋ ነበር ስትለው የነበረው። ለማንኛውም በጣም ደስ የሚል prank ነው።